በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ነገረ ሃይማኖትን መናገር እጀምራለሁ። ክቡራን የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? በቸርነቱና በምሕረቱ በይቅርታው ጠብቆ ለዚህ ዕለትና ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። እነሆ የጀመርነውን ትምህርት እንቀጥላለን። ከዚህ ቀደም ትውፊታዊ መረጃ በሚል ርዕስ የጀመርነው ትምህርት ነው ዛሬም የምንቀጥለው። ቀደምት አበው በዘመነ ብሉይ የነበሩ ትውፊትን የሃይማኖታቸው የሕይወታቸው መመሪያ ያደርጉ እንደነበረ ማስረጃዎችን እየጠቀስን ተመልክተናል። ዛሬ ደግሞ ትውፊት በሐዲስ ኪዳን በሚል ንዑስ ርዕስ እንማማራለን። እግዚአብሔር አምላካችን ለነቢያት ለሐዋርያት ምስጢርን የገለጸ ለእኔ ለተናጋሪው ምስጢርን እንዲገልጽ ለእናንተም የልድያን ልቦና እንደከፈተ ልቦናችሁን ከፍቶ ቃሉን እንድትሰሙ ያደርግ ዘንድ የእሱ ቅዱስ ፈቃድ ይሁንልን። የመጀመሪያዎቹ ክርስቲያኖች ቢያንስ ለ20 ዓመት ያክል በመጻሕፍት አልነበረም ስለ ክርስትና ሲማሩ የነበረው። ሐዋርያት የጌታን ከሰማየ ሰማያት መውረድ፣ ከቅድስት ድንግል ማርያም መወለድ፣ ዞሮ ማስተማር፣ መጠመቅ፣ በአጠቃላይ በዚች ምድር በስጋ ይመላለስ በነበረበት ጊዜ በአትህቶ ርዕስ የፈጸማቸውን ድርጊቶች ስለ ሰዎች ልጆች ድህነት ሲል ያደረገውን ሁሉ ለሌሎች ያስተላልፉ የነበረው በቃል ትምህርት ነው፣ በጽሁፍ አልነበረም። ኋላ ላይ ነው መልእክታትን መጻፍ የጀመሩት፣ ወንጌላትም የተጻፉት ዘግይቶ ነው። ለዚህም ነው ቢያንስ ያልነው፣ ቢያንስ እስከ 20 ዓመት ድረስ በቃል ነበር ሲያስተምሩ የነበረው። ለዚህ አንዳንድ ማሳያዎችን መጥቀስ እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምራት የጠራው ቅዱስ ጳውሎስ የተነሳው ጌታ ካረገ ከ8 ዓመት በኋላ ነው። እንግዲህ እሱ ቃሉን መስበክ በጀመረ ጊዜ በዚያን ወቅት ምንም አይነት የተጻፈ መልእክትም ወንጌልም አልነበረም። ለቆሮንቶስ ክርስቲያኖች ኋላ ላይ እሱ መልእክትን በጻፈበት ጊዜ የተናገረውን እንመልከት። የመጀመሪያው ለቆሮንቶስ ክርስቲያኖች የላካት መልእክት ምዕራፍ 11 ከቁጥር 23 እስከ 24፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ሥጋዬ ነው። የቅዱስ ጳውሎስን ይህንን አነጋገር በደንብ የሚያጤን ሰው ቅዱስ ጳውሎስ ምን እያለ ነው? ለእናንተ ደግሞ አሳልፌ የሰጠሁትን ሲል ትውፊት ነው። ትውፊት ማለት አንዱ የተቀበለውን ለሌላው ማሳለፍ ነው፣ አሳልፎ መስጠት ነው። ለእናንተ ደግሞ አሳልፌ የሰጠሁትን ይላል። ለእነሱ እያስተላለፈ ያለው ይሄ የመዳን ትምህርት እሱ ከማን እንደተቀበለው ይነግረናል። እኔ ከጌታ ተቀብያለሁና አለን። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት አለ ቅዱስ ጳውሎስ። ጌታችን ተላልፎ በተሰጠባት ሌሊት የት ነበረ እሱ? እሱ እኮ ጌታችንና መድኃኒታችን ኢየሱስ ክርስቶስን ከሚሰቅሉት ከአይሁድ ጋር እኮ ነው። ሌላው ቀርቶ እስጢፋኖስ በድንጋይ በሚወገርበት ጊዜ እኮ ድንጋይ አቀባይ ወይም ልብስ ያዥ ነበር እኮ። የጌታን ደቀ መዛሙርት በዋሉበት አላስውልም፣ ባደሩበት አላሳድርም፣ ከገጸ ምድር አጠፋለሁ ብሎ እየዛተ ወደ ደማስቆ ከተማ በሚሄድበት ጊዜ ነው ያው ጥሪ የደረሰው። ታዲያ ይህን ሲል ምን ማለቱ ነው? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ሥጋዬ ነው አለ። ይህንን የሥጋ ወደሙን ትምህርት፣ የቅዱስ ቁርባንን ትምህርት እሱ የተቀበለው የሰማው ከነማን ነው? ከሐዋርያት ነው። ሐዋርያት ወደ እነሱ ማህበር ከገባ በኋላ በመብረቅ ጌታ ተገናኝቶት የመውጊያውን ብረት ብትቃወም ላንተ ይብስብሃል ብሎ ወደ ሐዋርያት ማህበር እንዲገባ ከተደረገ በኋላ ከሐዋርያት የሰማውን ነው፣ በቃል የሰማውን ነው። አሁን የተቀበልኩትን አለ። በቃ ከነሱ በቃል የተረኩለትን የነገሩትን እሱ ተቀበለ። ትውፊት ማለት እንዲህ ነው። እሱ የተቀበለውን ደግሞ ለቆሮንቶስ ክርስቲያኖች፣ እኔም ደግሞ ከነሱ የተቀበልኩትን ለእናንተ፣ ልክ እዛ እንደነበረ ሆኖ ነው፣ እዛ እንዳለ ሆኖ ነው። ዓይናቸውን ዓይን፣ ጆሮአቸውን ጆሮ፣ እጃቸውን እጁ አድርጎ ነው። እነ ቅዱስ ዮሐንስ በዓይናችን ያየነውን፣ በእጃችን የዳበስነውን፣ በጆሮአችን የሰማነውን እንመሰክራለን ነው አይደል ያሉት። ቅዱስ ጳውሎስ ግን እነርሱ በቀጥታ ከእርሱ የተማሩትን ለእኔ አስተላለፉ ነው። እኔ ደግሞ ከእነሱ የተቀበልኩትን ለእናንተ ሰጠሁ። የተቀበልኩትን እየሰጠሁ ነው ትውፊት። ስለዚህ ቅዱስ ጳውሎስ እንኳን ለቆሮንቶስ ክርስቲያን ወደ ስብከት በተሰማራበት ጊዜ ገና የተጻፈ ወንጌል የለም። እሱም መልእክቷን በሚጽፍበት ጊዜ ይህንን ገልጾ ነው የጻፈው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋዌው ወራት በዘመነ ስብከቱ ማለትም በዚች ምድር ላይ በስጋ ተገልጾ ይመላለስ በነበረበት ጊዜ ያው እንግዲህ ወንጌል እርሱ ነው። ወንጌልን እርሱ ከእርሱ አንደበት የሚወጣው ትምህርት ነው። ወንጌል ምን አለ? የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ተብሎ ተገልጿል። ማርቆስ ምዕራፍ 1 ቁጥር 5 ላይ። ይህ እንግዲህ ቅዱስ ዮሐንስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በሚናገርበት ጊዜ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ወንጌል ማለት የተጻፈው ማለት ነው? ይህንን ጥያቄ ነው። የግዴታ ካልተጻፈ ወንጌል አይባልም። በቃል የተሰበከ ወንጌል አይባልም። እንግዲህ ትውፊትን የማይቀበሉ ሰዎች የግዴታ በጽሁፍ ተከትቦ የተቀመጠውን ከሆነ ወንጌል ብለው የሚያምኑት ያ የእነሱ ስህተት ነው። መጥምቀ መለኮት ቅዱስ ዮሐንስ በወንጌል እመኑ አለ። ባልተጻፈበት ወንጌል የሚባለው የተጻፈውን ከሆነ በወንጌል እመኑ ማለት አልነበረበትም። በምትጻፈው በምትገለጠው አይደለም፣ በወንጌል እመኑ። አዎ። ስለዚህ ወንጌል ማለት ኢየሱስ ክርስቶስ ያስተማረው፣ የተናገረው፣ የተገለጸው በቃ ከልደቱ ጀምሮ ያለው ያ ነው። ከእርሱ የሰሙትን የተማሩትን ያንን በጽሁፍ ቀርጸው በኋላ ላይ ያው ወንጌላውያን ተብለዋል። አራቱ ወንጌላውያን። ጥያቄ የምናቀርበው ትውፊታዊ መረጃን ወይም ትውፊትን ለሃይማኖት መመሪያነት አይበቃም፣ መሆን የለበትም ብለው ለሚከራከሩ ወገኖቻችን ነው ይህን ሁሉ ጥያቄ የምናቀርበው። ሌላም ደግሞ የሐዲስ ኪዳን መጻሕፍት ሌሎች ትውፊታዊ መረጃዎችንና የቤተ ክርስቲያንንም ታሪክ ለሌሎች ቅዱሳት መጻሕፍትን ለማይቀበሉ እነሱ የጠቀሱትንና ያስተማሩትን ያንን መግለጽ እንወዳለን። ከዚህ ውስጥ አንዱ የምናነሳው ጥያቄ ልክ በኦሪት ዘፍጥረት ላይ እንዳነሳነው ሁሉ በሐዲስ ኪዳን ዘመን ደግሞ የምናነሳቸው ጥያቄዎች አሉ። ትውፊታዊ መረጃ ምን ያህል አስፈላጊ ክፍተትን የሚሞላ፣ ያለ ትውፊታዊ መረጃ ብዙ ጉድለት እንደሚኖር የሚያሳዩ ማሳያዎች ናቸው እነዚህ። በ27ቱ የሐዲስ ኪዳን መጻሕፍት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እናት ስለ ቅድስት ድንግል ማርያም የሚነገር ነገር ብዙ የለም። እመቤታችን ከሰው ወገን ነች ወይስ ከመላእክት ብለን ብንጠይቃቸው መልሳቸው ከሰው ነው ሊሉ የሚችሉት። ከሰው ወገን ከሆነች አባትና እናቷ እነማን ናቸው? ስለ እሷ አባትና እናት፣ ስለ እሷ የትውልድ ሁኔታ፣ እድገት፣ ስለዚህ ሁሉ ምንም የሚታወቅ ነገር የለም። 27ቱን የሐዲስ ኪዳን መጽሐፍትን ብቻ ነው የምንቀበለውም መመሪያም የምናደርገውም ካሉ፣ ሌላው በአራቱ ወንጌላውያን ስለ ጌታችን ኢየሱስ ክርስቶስ በተጻፈው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ 30 ዓመቱ የት ነበረ? ምን ሲሰራ ቆየ? ምንም ነገር የሰራው የለም። 30 ዓመት እኮ ቀላል አይደለም። በ3 ዓመት ዞሮ ያስተማረው 3 ዓመት ነው። እንግዲህ አብዛኛውን እንዳለ የ3 ዓመቱ ድርጊቱ ነው።
የተጻፈው። በአንድ ቦታ ላይ በ12 ዓመቱ ከእናቱና ካሳዳጊው ከዮሴፍ ጋር ወደ ኢየሩሳሌም እንደወጣ ተጽፏል። እዛ ውጭ በሕፃንነቱ መወለዱን መሰደዱን በስምዖን እሱን ታቅፎ የኦሪትን ስርዓት እንደፈጸመ ያ ተጽፏል። ከዚያ በኋላ ላይ ግን የለም። ከስደት በኋላ ተመልሶ ቤት ኖረ። በ30 ዓመቱ ራሱን እስኪገልጽበት ጊዜ ድረስ ምንም ነገር አላደረገም። ይሄ ሌላ የሚነሳ ጥያቄ ነው። ሌላ የምናነሳው ጌታችን ያስተማረው ትምህርት ሁሉ በወንጌላውያኑ ብቻ የተጠቀሰው ነው? ሌላ የለም? በአንዳንድ ቦታ ላይ የተጻፈ አለ። ወንጌላዊ ቅዱስ ማርቆስ በምዕራፍ 1 በቁጥር 21 እና 22 ላይ ወደ ቅፍርናሆም ገቡ፣ ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ ይለናል። ያ የጌታን ተቃዋሚዎችን ሳይቀር ያስገረመው ትምህርቱ ምን ነበር? ይህን ሁሉ አብረው ከሱ ጋር በዋለበት ይውሉ ባደረበት ያድሩ የነበሩት እኮ ለደቀ መዛሙርቶቻቸው ሲተርኩት እኮ ነው የኖረው። በጽሁፉ ላይ አላስቀመጠልንም ቅዱስ ማርቆስ። አስገራሚ ትምህርት ግን እንዳስተማረ እንዲህ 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 ብሎ አስተማረ፣ እንዲህ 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 ብሎ ተናገረ ብሎ አልነገረንም። እንዲህ የመሳሰሉ ሁሉም በጽሁፍ ሊሰፍር እንደማይችል ቅዱስ ዮሐንስም ስለገለጸልን ያልተጻፉ ሐዋርያት የሰሟቸው በሐዋርያት ልብ እንኳን የቀረ እጅግ ከተጻፈው በላይ በላይ ነው። ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይለናል ቅዱስ ማቴዎስ ደግሞ በምዕራፍ 13 በቁጥር 54 ላይ እስኪገረሙ ድረስ በገዛ አገሩም እንግዲህ የሚያውቁት ባሉበት አስገራሚ የሆነ ትምህርት እንዳስተማረ ነው የሚገልጸው። ግን እንዲህ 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 ብሎ አስተማረ፣ ትምህርቱም እንዲህ ነበር ብሎ አልገለጸልንም። አሁንም በወንጌላቱ ጥያቄ በሕሊናችን የሚፈጥሩ መልስ የሚያሻቸው ብዙ ነገሮች አሉ። በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ይለናል። ይህ ወንጌላዊው ቅዱስ ዮሐንስ በግልጽ የጻፈልን ነው። በዚህ ውስጥ ግን ብዙ ጥያቄዎችን የምናነሳበትና መልስ የሚያሻቸው ጥያቄዎቹ መልስ የሚያሻቸው ናቸው። በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር፣ በሸመገልክ ጊዜ ግን እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው ይልና በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ይላል። ትውፊታዊ ትረካን ትውፊትንና የቤተ ክርስቲያን ታሪክን መሰረት ካላደረግን የዚህን ትርጉም በምንም መልኩ ልናገኘው አንችልም። ምክንያቱም ዮሐንስ በእንዲህ አይነት መልኩ ገልጾት ነው ቁጭ ያለው። ይሄን እንዴት ሆኖ ቅዱስ ጴጥሮስ በሰማዕትነት እንደሞተ በዚያው በዘመኑ የነበሩት ያዩ የዓይን ምስክሮች የሆኑ የእሱ ደቀ መዛሙርት ያስተላለፉትን ያንን ትረካ ትውፊት ማለት ያኮ ነው፣ ለሌላው ማስተላለፍ ነው። እንዲህ ሆኖ አለፈ። ኋላ ላይ ደግሞ በታሪክ መልክ የቤተ ክርስቲያን ታሪክ ብለው ደግሞ የቤተ ክርስቲያን ታሪክ ጸሐፊዎች ለዘመናችን ያቆዩልን ነው። ቅዱስ ማርቆስ በምዕራፍ 16 በቁጥር 15 ላይ ጌታ እንዲህ አለ ደቀ መዛሙርቱን ብሎ ይገልጻል። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ይሄ መመሪያ ለሐዋርያቱ ሁሉ የተሰጠ ነው። ለሐዋርያቱም ብቻ አይደለም፣ በዋናነት ለእነሱ ቢሰጥም ለሌሎቹም ደቀ መዛሙርቱም ነው። 72ቱ አርድእት፣ 36ቱ ቅዱሳት አንስት ወንጌልን በዓለም ላይ ናኝተዋል፣ ሰብከዋል። ዳሩ ግን በ27ቱ የሐዲስ ኪዳን መጻሕፍት ውስጥ ስንት ጻሕፍት ናቸው ያሉት? ከስምንት የማይበልጡ እኮ ናቸው። ሐዋርያቱ እንኳን 12 ናቸው። ከ12ቱ ውስጥ እንግዲህ ከስድስት የማይበልጡት ናቸው። እንደውም ስድስትም አይደርሱም። ማቴዎስ አለ፣ ዮሐንስ አለ፣ ጴጥሮስ አለ፣ ያዕቆብ አለ፣ ይሁዳ። እነዚህ ናቸው። ሌሎቹስ የሚበዙት ስበኩ ተብለው ተልከው ሳለ እቤታቸው ተቀምጠው ቁጭ አሉ። የነሱስ የሰበኩት ያስተማሩት የመሰከሩት ለአሁኒቱ ቤተ ክርስቲያን ቀድመውም ለነበሩት ከነሱ በኋላ ላሉት በምን ደረሳቸው? 27ቱ ብቻ በቃ በአምስቱ ሐዋርያት ብቻ የተጻፈውን በሁለቱ ደግሞ ከ72ቱ አርድእት የሆኑት በጻፉት በዚያ ብቻ ነው። ሌላዎቹ 72ቱ አርድእት፣ 36ቱ ቅዱሳት አንስት ታሪካቸው በጣም እንዴት በዓለም ላይ ወንጌልን ሰብከው በሰማዕትነት እንዴት እንዳለፉ የቤተ ክርስቲያን ታሪክ የሚተርክላቸው። ስለዚህ ምን ያህል ትውፊትም ሆነ የቤተ ክርስቲያን ታሪክ ጎዶሎውን እንደሚሞሉ የቤተ ክርስቲያን እምነትም ስርዓተ አምልኮም አጠቃላይ የቤተ ክርስቲያን ሕልውናዋ፣ አኗኗሯ ያ ሁሉ በእነዚህ ሁሉ የሚተረክ በእነዚህ ሁሉ የተገለጸ የተቃኘ መሆኑን ይህንን እንድንረዳ ነው። ወንጌላዊው ቅዱስ ዮሐንስ አንዳንድ የጻፈልን አለ። በሁለተኛ መልእክቱ ላይ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 12 ላይ እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም አለ። ይሄ የቅዱስ ዮሐንስ መልእክት ነው። በጽሁፍ ላሁኑ የደረሰው ማለት ነው። ከ27ቱ የሐዲስ ኪዳን መጻሕፍት አንደኛው ሁለተኛ ዮሐንስ መልእክት ነው። በሁለተኛው መልእክቱ ላይ የጻፈውን ነው። እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ አለ። በጣም ጥቂቷን ነው የጻፈላቸው ማለት ነው ለነሱ። በወረቀትና በቀለም ልጽፈው ግን አልወድም አለ። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተም ልመጣ አፍ ለአፍም ልናገራችሁ ተስፋ አደርጋለሁ። ትውፊት ማለት ይሄ ነው። አፍ ለአፍ ያ ጥልቅ የሆነ እነሱን የሚያስደምም እሱ ራሱ እንኳን ጓጉቶ የያዘው በጽሁፍ የሚገለጽ ሳይሆን በቃል ብነግራችሁ ነው በቃ ነፍሴም የሚረካው እናንተም የምትረኩት ብሎ ያ የተናገረው ማለት ነው። ብዙ እኮ በጽሁፍ ከሚገለጸው በቃል የሚነገረው ነው ለቤተ ክርስቲያን እየተላለፈ የመጣው። በሶስተኛ መልእክቱም ላይ ይኸው ቅዱስ ዮሐንስ ሶስተኛ ዮሐንስ መልእክት ቁጥር 13 ላይ እንደው መጽሐፍ ተብለው ተቆጥረው ነው እንጂ አንድ ቅጠል ሁለት ቅጠል መልእክታት እኮ ናቸው ያሉት። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብር ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። በጣም በቃ ትልቅ ትኩረት የሚሰጡት በቃል የሚያስተላልፉትና የሚያስተምሩት ትምህርት እንደነበር ነው። ያ በጣም አስፈላጊ የሆነው እግዚአብሔር ኢየሱስ ክርስቶስ በሚወደው ደቀ መዝሙር እንኳን በጣም በቃ አፍ ለአፍ ነው የምነግርህ፣ በቃል በጽሁፍ ልጽፈው አልፈልግም ያለው ለቤተ ክርስቲያን አልደረሰም። ያንን እኮ ነው ሐዋርያነ አበው የተባሉት በኋላም ላይ ወደ ጽሁፍ ቀይረው እነሱም እንኳን ሁሉን ሊጽፉት አይችሉም። የተወሰኑ ይጽፋሉ፣ ሌላውን እየሰበኩ ለደቀ መዛሙርቶቻቸው ለክርስቲያኖች ሁሉ ሲያስተምሩት ነው የኖር ነው። ባለፈው እንደገለጽ ነው የቅዱስ ዮሐንስ ደቀ መዝሙር አግናጢዮስ እንኳን በመጨረሻ ሰዓት ለሰማዕትነት ወደ ሮም በሚወሰድበት ጊዜ ለእረፍት ፖሊካርፕ ጋር አረፍ ብሎ በነበረበት ጊዜ ለምን እንደው መልእክት የሚሆን ነገር አትጽፍም ብሎ በጽሁፍ ደረጃ እንዲልክ ያደረገው እንኳን የዛን ጊዜ ነው። እንግዲህ አባት አረጋዊ አባት ነው። ያን ያህል ዘመን ከልጅነቱ ጀምሮ ክርስቶስ ታቅፎ ምሳሌ ያደረገው ከሐዋርያው ከቅዱስ ዮሐንስ የተማረ ያ ከሱ የሰማውን እንደዚህ አይነት ብዙ ነገሮች በጣም ድንቅ የሆኑትን ምስጢራት ሁሉ በጽሁፍ ሳይሆን በቃል ነው የምነግራችሁ እያለ ያስተማራቸው የነገራቸውን ለቤተ ክርስቲያን እነሱም አስተላልፈዋል። ስለዚህ ትውፊት በጣም መሰረታዊ የእምነት መመሪያ መሆኑን ይሄ ሁሉ የሚያመለክተን ነው። ሐዋርያው ቅዱስ ጳውሎስም ምን ይላል? የቀረውንም ነገር በመጣሁ ጊዜ እደነግጋለሁ ይላል። ድንጋጌ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 34 ላይ የቆሮንቶስ ቤተክርስቲያንን መለያየት በመካከላቸው በተፈጠረበት ጊዜ የአጵሎስ ነኝ የኬፋ ነኝ አትበሉ፣ ሁላችንም የክርስቶስ ነን። አንዱ ተከለ ሌላው አጠጣ፣ የሚያበቅል ክርስቶስ ነው እያለ በአንድነት እንዲኖሩ ይሄን መልእክት ከገለጸ በኋላ ላይ ሌላውን በመጣሁ ጊዜ እደነግጋለሁ ነው ያለው። ለቆሮንቶስ ቤተክርስቲያን የተደነገገው ድንጋጌ እንግዲህ ለአሁኗ ቤተክርስቲያን በትውፊት መልክ ካልተላለፈና ካልደረሰ በጽሁፍማ የሰፈረው በቃ ያ ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር በተለይ 3 ዓመት ከመንፈቅ ነው ዞሮ ያስተማረው። የ3 ዓመት ከመንፈቅ ትምህርቱ እጅግ ጥልቅና ብዙ እንደነበረ ቅዱስ ዮሐንስ ወንጌላዊው እስከ መጨረሻው እስከ መስቀል እግር ታምኖ የተገኘ ፍቁረ እግዚእ የተባለው እንዲህ ብሎ ገለጸው። ዮሐንስ ወንጌል ምዕራፍ 21 ቁጥር 25 ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ብዙ ሌላ ነገር ደግሞ አለ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። ከዚህ የበለጠ ምንም አገላለጽ ሊኖር አይችልም።
በሐዋርያነ አበው ከሐዋርያነ አበው በኋላ ከነሱም የሰሙት የጻፏቸው ቅድም የጠቀስናቸው ቅዱሳት መጻሕፍት ቤተክርስቲያን የምትመራባቸው ያልናቸው እነሱም እንኳን ገልጸው ያልጨረሱት በልበ ሐዋርያትም የቀራለ እኮ ነው የሚሉ ሊቃውንቱ። ምክንያቱም ሁሉን ተናግረው ሊጨርሱት አይችሉም። ብዙ ለተጻፉት አለ ብንናገረው ለሚጻፉት መጻሕፍት ዓለም ራሱ እንደ መጽሐፍ መደርደሪያ ሆኖ ቢያገለግል ለሚጻፉት መጻሕፍት አይበቃቸውም ነው ያለው። ዓለም እንደው እንደ ብራና ዝርግት ብሎ እንደ መጽሐፍ መደርደሪያ ሆኖ ቢያገለግል በምንም እንግዲህ የተጻፈው እጅግ በጣም ኢምንት መሆኑን የሚገልጽልን ነው። ራስን ምን ያህል ሰይጣን የሰዎችን ሕሊናና ልቡና አጥብቦ ከድህነት መንገድ እንዳወጣቸው የሚያሳይ ነው። ሉቃስ በወንጌሉ በምዕራፍ 24 በቁጥር 27 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው ይላል። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። የተተረጎሙት እነዚያ የት አሉ? በ27ቱ የሐዲስ ኪዳን መጻሕፍት ውስጥ በየትኛው ቦታ እናገኛቸዋለን? የሉም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ከትንሣኤው በኋላ ያስተማራቸው ትምህርቶች አው ኪዳን ተብሎ ይጠራል። በመጽሐፈ ኪዳን አሉ። እነዚህ ከሙሴና ከነቢያት ሁሉ ጀምሮ በመጽሐፍት ስለ ጌታ የተገለጹት በምሳሌም በትንቢትም የተነገሩት ምስጢሩን ያብራራ የገለጸላቸውን እዛው ሐዋርያት ለሌሎች አላስተላለፉ ሊባል ነው። ይህንን ሁሉ እኮ ነው ንገሩ የተባሉት፣ አስተምሩ፣ ስበኩ የተባሉት፣ ግለጹ የተባሉት ገልጸዋል። ለዚህም ነው ቅድስት ቤተ ክርስቲያን ያው ከብሉይ ኪዳን ሁሉ ያሉት ሊቃውንቱ ይሄ ስለ ጌታ እንዲህ ነው እያሉ የሚያመሰጥሩት እኮ ከልቦናቸው አንቅተው አይደለም። ማንም ከልቦናው አመንጭቶ የሚናገር የለም። ከልቦናው አመንጭቶ የሚናገር ከሆነ እሱ የእሱን ቃል ተቀባይነት የለውም። ምክንያቱም የተቀበልነውን እንድናስተላልፍ ነው። የቀደሙትም አባቶች ሐዋርያት ከጌታ የተማሩትን የሰሙትን የራሳቸውን ሐሳብና ስሜት እንዳይጨምሩ መንፈስ ቅዱስ እየጠበቃቸው በመንፈስ ቅዱስ ደራሲነት ነው። እነሱ ጸሐፍት ናቸው፣ ጸሐፊዎች ናቸው። ከነሱ በኋላ የተነሱት ሐዋርያነ አበው ከሐዋርያት የሰሙትን የተማሩትን ያንን እያቀነባበሩ ከሐዋርያነ አበውም በኋላ የተነሱት አባቶች የቀደሙትን ያንን አቀነባብረው ነው የሚያቀርቡልን። ደራሲያን አይደሉም። አዎ ጸሐፍት ናቸው፣ ይጽፋሉ። ያንን የሰሙትን የተነገራቸውን ያንን የተቀበሉትን ነው የሚያስተላልፉት። ማስተላለፍ ነው። እኔም ለእናንተ አስተላልፋለሁ ነው ያለው ቅዱስ ጳውሎስ። በቅድስት ቤተ ክርስቲያን ማስተላለፍ ነው። ማንም ከልቦናው አመንጭቶ ወይም በይመስለኛል በይሆናል እንዲህ ይመስለኛል እንዲህ ይሆናል የሚል አይደለም። እንደዛ ቤተ ክርስቲያን ትምህርትም የላትም። ከሐዋርያት አዎ ከነቢያት ከሐዋርያት ከዋናው ከባለቤቱ ከአንደበቱ የተማሩት እነሱ ያስተላለፉት እስከ ዘመናችን ደርሷል። ያ ነው እንግዲህ ለቤተ ክርስቲያን የደረሳት። ጌታም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። 40 ቀን ሙሉ ያስተማራቸው ትምህርት አለ። ያ ሁሉ እንግዲህ 27ቱን ብቻ ነው የምንቀበለው የሚሉት ያው ከዚህ ሁሉ የራቁ የተራቆቱ ናቸው። በዚህም ላይ በቤተ ክርስቲያን ውስጥ የምናከብራቸው የምንጠብቃቸው ቤተ ክርስቲያን እንደ ሕግ አድርጋ ያስተላለፈቻቸው አሉ። እነዚህም ወገኖች እንኳን ሳይቀሩ የተቀበሏቸው። አንዳንዱን እናንሳ። ከአስርቱ ሕግጋት አንዱ የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነው። ከአስርቱ ሕግጋት አንዱ የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነው። ይሄ በኦሪቱ የተጻፈ ነው። ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ እንደተናገረው የተመሰረትንበት መሰረታችን በነቢያትና በሐዋርያት መሰረት ላይ ነው ብሏል። ጌታም ሕግን ነቢያትን ልፈጽም እንጂ ልሽር አልመጣሁም ብሏል። ስለዚህ ሁለቱ መሰረቶቿ ናቸው ቤተ ክርስቲያን ብሉይ ኪዳንንም ሐዲስ ኪዳንንም አጣምራ የምትቀበል ነች። ሰንበተ ክርስቲያን ስለተባለችው ስለ እሁድ በ27ቱ ቅዱሳት መጻሕፍት ውስጥ ይቺ ቀን የክርስቲያኖች ሰንበት ናት፣ አክብሯት የሚል ድንጋጌ ልክ በብሉይ ኪዳን ጌታ ያረፈባት ናት፣ የሰንበትን ቀን ትቀድሳት ዘንድ አስብ እንደተባለው ስለ ሰንበተ ክርስቲያን ስለ እሁድ መቼ ነው የተወሰነው? መቼ ነው ሰንበተ ክርስቲያን እሁድ የክርስቲያኖች ቀን ተብላ የጌታ ቀን ተብላ በታላቅ ሁኔታ መከበር የጀመረችው? እንደውም ቅዳሚት ምሳሌዋ ሆነ። በ27ቱ የሐዲስ ኪዳን ቅዱሳት መጻሕፍት ውስጥ ስለዚህ የሚናገር የለም። የግዴታ የቤተ ክርስቲያን ታሪክን፣ ትውፊትን ያንን መሰረት ካላደረግን በስተቀር መቼ እንደሆነ እንዴት እንደሆነ የምናውቅበት ሌላ መንገድ የለም። እና እስቲ ራሳቸውን ይጠይቁ። ምን ማለት ነው? በትውፊት በታሪክ ያለን ነገር ተቀብሎ ትውፊትንም ታሪክንም አንቀበልም ማለት እየተቀበሉት እኮ ነው፣ ተቀብለውታል። አለበለዚያ ሰንበተ ክርስቲያን እሁድ ናት ብለው ማክበርን ያምጡልን ከ27ቱ የሐዲስ ኪዳን መጽሐፍት በየትኛው ቦታ? ብዙ ይህን የመሳሰሉ ነገሮች አሉ ተቀብለዋቸው የሚኖሩት። ያም እንግዲህ የቀደሙት አባቶች በትውፊት ለእኛ ያስተላለፉልንን ያንን ይዘው ወስደው የቤተ ክርስቲያን ትውፊታዊ ያለ ትውፊታዊ መመሪያ የምትቆምበትም ሙሉ የምትሆንበትም መንገድ የለም። በዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ ዮሐንስ በራእዩ ምን ይላል? የጌታ ቀን ብሏታል። ይህንን በዛ እናገኛለን። ግን የጌታ ቀን የተባለችው ሰንበተ ክርስቲያን እሁድ ለመሆኗ ማስረጃው ምንድን ነው? የጌታ ቀን ብሏል እኮ የጌታ ቀን ስላላት ነው። አዎ የጌታ ቀን ብሏታል። ያቺ ግን የጌታ ቀን ያላት በጌታ ቀን እኔ በመንፈስ ነበርኩ ነው ያለው። የጌታ ቀን የተባለችው በጌታ ቀን በእሁድ ብሏል አልጠቀሰም። እሁድ መሆኗን ለማወቅ ለማረጋገጥ ትውፊትን ታሪክን መሰረት ማድረግ የግድ ነው እና ይህን የመሳሰሉ እጅግ በተለይ በዓላትን በተመለከተ የበዓላት አከባበርን፣ የቤተ ክርስቲያን ስርዓት ሁሉ ነገር እንዳልነው ትውፊትንም የቤተ ክርስቲያን ታሪክንም መሰረት ያደረገ ነው። ሐዋርያትና ትውፊታዊ መረጃ ምን እንደሚመስል አንዳንድ ማሳያዎችን እንጨምርና ትምህርታችንን የዛሬውን እናጠቃልላለን። ቅዱስ ጳውሎስ ትውፊታዊ ትረካን እንዴት በስብከቱ እንደተጠቀመበት አንድ ማሳያ ለማሳየት ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ለጢሞቴዎስ በላከው መልእክቱ በሁለተኛ መልእክት ምዕራፍ 3 ቁጥር 8 ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ ይላል። ዋናው እዚህ ላይ መጥቀስ የፈለኩት ኢያኔስና ኢያንበሬስም ብሎ በስም የጠቀሳቸውን የፈርዖንን አስማተኞችና ጠንቋዮችን ነው። ሙሴ በመጽሐፉ ላይ ስማቸውን አልጠቀሰም፣ የለም። በሙሴ መጽሐፍት ላይ በብሉይ ኪዳን መጽሐፍት ውስጥ እነሱ በተቀበሏቸው በ66ቱ ጥራዝ ውስጥ በሚገኙት ቅዱሳት መጻሕፍት ስማቸው እነዚህ እነዚህ ይባላል ተብሎ አልተጠቀሰም። ቅዱስ ጳውሎስ ግን ስማቸውን ጠቅሶ ነው የተናገረው። ስለዚህ ቅዱስ ጳውሎስ ትውፊታዊውን ትረካ አምኖበት እዚህ ላይ ጠቅሶታል። ያውቀዋላ፣ ምሁረ ኦሪት ነው። እነማን እንደነበሩ ስማቸውን ሁሉ ያውቃል። በእነሱም የሚተረክ ስለሆነ ያንን ገልጿል ማለት ነው። ዛሬም በቤተ ክርስቲያን ጌታ ስለ ሀብታሙና ስለ አልዓዛር በሚናገርበት ጊዜ ቤተ ክርስቲያን በትውፊት ባገኘችው መሰረት ነዌ ብላ ስለ ሀብታሙን በስም ጠርታ ስትናገር ከየት አገኛችሁት? አላለም ጌታ። ሀብታምና አልዓዛር ብቻ ነው የተባለው። እንዲህ አይነት ክርክር ውስጥ ይገባሉ። ቅዱስ ጳውሎስ ሙሴ ያላለውን ያልጠራቸውን ስም እሱ ጠርቶ መናገሩ ሙሴ ስማቸውን የዛን ጊዜ ያለመጥራቱ ምክንያት ይኖረዋል። እሱ ግን ስማቸውን ጠቅሶ ተናገረ። ጌታ የሀብታሙን ሰው ስሙን ያልጠራበት ምክንያት አለው። እኛ ደግሞ ከታሪክም ከትውፊትም በተገኘው መሰረት የቤተ ክርስቲያን ሊቃውንት ደግሞ ስሙን ጠቅሰው ስለ እሱ ይተርካሉ። ስለዚህ ይህ እንግዲህ በመጽሐፍ ቅዱስ ውስጥ ያለውን አንዳንድ ቦታዎች ላይ ትውፊታዊ መረጃን ሐዋርያት ራሱ እንዴት ይጠቀሙ እንደነበረ ነው። በሌላ ቦታ ቅዱስ ጳውሎስ ሕዝበ እስራኤል ከእግዚአብሔር የተሰጣቸውን ሕግ ሙሴ ከተራራው ይዞ በሦስተኛው ቀን ወደ እነርሱ በመጣ ጊዜ ነጎድጓድና መብረቅ ከባድም ደመና እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሲሆን የነበረውን መንቀጥቀጥና መሸበር ሲገልጥ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ብሎ ገልጾታል። ዕብራውያን ምዕራፍ 12 ቁጥር 21። ዳሩ ግን ይህን አባባል ቅዱስ ጳውሎስ የተጠቀመበትን ሙሴ በጻፈው መጽሐፍ ላይ ግን አናገኘው። ስለዚህ ያልተባለን ነገር ቅዱስ ጳውሎስ አለ ብለን መናገር አንችልም። ተብሏል። በሙሴ መጽሐፍ ላይ ሙሴ ባይገልጸውም ግን በትውፊት ሲተረክ የነበረውን የተላለፈውን ያንን ይዞ ነው። ዮሐንስ ወንጌላዊም በራእዩ ላይ እንደ ቅዱስ ጳውሎስ ትውፊትን መሰረት አድርጎ የተረከው አለ። ራእይ ምዕራፍ 2 ቁጥር 14 ላይ ዮሐንስ ራእይ ምዕራፍ 2 ቁጥር 14 ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ ይላል። አሁንም ሊቀ ነቢያት ሙሴ ይህንን ሁኔታ አስመልክቶ በጻፈው ላይ በለዓም ለባላቅ እስራኤል የሚጎዱበትን በእስራኤል ፊት ማሰናከያን እንዳኖረ አላስቀመጠም፣ አልጻፈም። ይሄንን ቅዱስ ዮሐንስ ገለጸው። ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቋል። የበለዓም ትምህርቱ ምንድን ነበር? ሊጠቅሰው የፈለገው ያንን ነው። ትውፊትን መሰረት አድርገን በትውፊት የሚተረከውን ያንን ካልያዝን መረዳት አንችልም። በለዓም ሀብተ ትንቢት የተሰጠው ሰው ነው። በዘመኑ እስራኤልን እንዲረግምለት ባላቅ ብር ወርቅ እሰጥሃለሁ አለው። ብርና ወርቁ ልቡን ስለለወጠው በለዓም በብርና በወርቅ ፍቅር ልቡ ተነድፎ እስራኤልን ለመርገም ተዘጋጀ። በአህያው ላይ ተቀምጦ ጉዞ ጀመረ። ነገር ግን የእግዚአብሔር መልአክ በመንገድ ላይ ሰይፉን ዘርግቶ እንደጠበቀውና ለሱ ሳይታይ ለአህያይቱ ግን እንደታያት፣ አህያይቱ ቀጥ ብላ በቆመች ጊዜ ወደፊት እንድትሄድ ቢገርፋትም እሷ ግን ወደ ግራም ወደ ቀኝ እያለች ወደፊት መሄድ ስላልቻለች ከፊቷ ግሩም መልአክ ሰይፉን ዘርግቶ ስለቆመ ያላት እድል ወደ ግራና ወደ ቀኝ ብቻ መሆን ስለሆነ በዛ እየተናደደ ሲገርፋት ለአህያይቱ የሰው አንደበት ተሰጥቷት ለምን ትገርፈኛለህ? ለምን ትደበድበኛለህ? ከፊቴ ግሩም መልአክ ቆሟል፣ እንዴት እሱን ጥሼ መሄድ እችላለሁ? ስትለው ያን ጊዜ ቀና ቢል ሰይፉን ዘርግቶ ታይቶታል። ከአህያዋ በአፍጢሙ ተደፍቷል። አህያዋ ወደፊት ሄዳ ቢሆን ኖሮ አንተንም በሰይፍ አንገትህን በቀላሁት ነበር። አሁንም ሂድ የምትናገረውን በአፍህ አኖራለሁ ነው ያለው። ለመርገም የሄደውን ወደ በረከት ለውጦ ያው አየዋለሁ በቅርብም አይደለም እመለከተዋለሁ ከእስራኤል ኮከብ ይወጣል እያለ ስለ ጌታ መወለድ መወለዱም እሱ ሊረግመው ከሄደው ወገን መሆኑን ያንን ትንቢት ተናገረ። አፉን ከፍቶ ፊቱን ጸፍቶ ትንቢት አናገረው። ከዚህ በኋላ ባላቅ እርገምልኝ ያልኩህ እንጂ መርቅልኝ ያልኩህ ለምረቃ እኮ አይደለም ብር ወርቅ እሰጥሃለሁ ያልኩህ ባለው ጊዜ ብርና ወርቁ ልቡን እንደው ማርኮታል አሸፍቶታልና እንዳያመልጠው ብሎ እኔ እስራኤል የሚጠፉበትን መንገድ እነግርሃለሁ፣ ያንን ካደረግኩ ብርና ወርቁ ከኔ ጋር ይሁን አለው። ባላቅም እኔ እስራኤል ከጠፉልኝ እነሱ ካለቁልኝ ረገም ካልረገምክ ምን ቸገረኝ ብሎ ያው በለዓም ለባላቅ ዮሐንስ በራእዩ የገለጸውን ተንኮል አስተማረው። የበለዓም ትምህርት ከሞዓብ ሴቶች ቆነጃጅቱን መርጠህ አጫጭር ቀሚስ አስለብሰህ አካላታቸው እንዲታይ አድርገህ ወደ እስራኤል መንደር ላክ፣ ተረፈ መስዋዕት አስይዘህ። ያን ጊዜ የእስራኤል ልጆች እነኚህን ሴቶቹን ሲናጠቋቸው የሞዓብ ሴቶች አይ ፍቅር የጋራ ነው፣ እናንተ እንግዲህ ከእኛ ጋር ፍቅርን ለማድረግ ከፈለጋችሁ ለጣዖታችን ለአምላካችን የሰዋነውን መስዋዕትም መብላት አለባችሁ ይበሏቸው። ከነሱ ጋር ፍቅርን ለመስራት ብለው ለጣዖት የተሰዋውን ከበሉ አምላካቸው ቀናተኛ አምላክ ነው፣ በአምላክነቱ ሲመጡበት ወዲያው ፈጥኖ ያጠፋልሃል የሚል ምክርን ነው የመከረው። እርግጥም ምክሩ ሰርቶ ወደ 28,000 የሚሆኑት በአንድ ጊዜ ነው የጠፉት።
በመቅሰፍቱ መቅሰፍቱ ተገልጿል። ምክሩ ግን ይሄ እዚያ ላይ አልሰፈረም። ዮሐንስ ከየት አምጥቶ ተረከው? ይህንን ያው ትውፊትን እንዴት አድርገው ቅዱስ ጳውሎስም ዮሐንስም እንደተጠቀሙበት የሚያሳየን ነው። በተለያዩ ቦታዎች ላይ እንደዚሁ የሰፈሩም አሉ። ቀደም ብለን የጠቀስነው የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ብሎ ይሁዳ በቁጥር 9 ላይ የተናገረው ይሄ በየትኛውም የ66ቱ ቅዱሳት መጻሕፍት ውስጥ ምንድን ነው የሚለውን የሚነግር የለም። ሌላው በማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። ናዝራዊ ይባል ዘንድ በየትኛው ነቢይ በየትኛው የትንቢት መጽሐፍ? እንግዲህ ሁሉም በ66ቱ ጥራዝ ውስጥ አለ ብለው የሚያምኑ ሰዎች ይህንንም በየትኛው የትንቢት መጽሐፍ እንዳለ ቢያሳዩን ጥሩ ነው። በሉቃስ ወንጌል ምዕራፍ 2 ከቁጥር 25 እስከ 32 ባለው ላይ ደግሞ የምናገኘው ታሪክ አንድ የሚያስገነዝበን ነገር አለ። ስምዖን የተባለው አረጋዊ የእስራኤልን መጽናናት ይጠባበቅ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር ይላል። ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ይህም ለአሕዛብ ሁሉን የሚገልጥ ነው ይላል። ይህ የስምዖን ታሪክ በዚህ በሉቃስ ወንጌል ላይ የተጠቀሰው ቀደም ብሎ የእስራኤልን መጽናናት ይጠባበቅ እንደነበር በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ተነግሮት እንደነበር፣ ከዚህ በኋላ ደግሞ እሱ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ምንድን ነበረ ቃሉ? ይሄ እንግዲህ የቤተ ክርስቲያን ታሪክን ትውፊታዊ መረጃን መሰረት ካላደረግን በስተቀር ሙሉውን ታሪኩን ስዕሉን ማግኘት አንችልም። በታሪክም ትውፊትም እንደሚተረክልን ስምዖን ከጌታ ልደት በፊት በ284 ዓመት ወደ ግብፅ ምድር የብሉይ ኪዳን መጻሕፍትን ይዘው ከገቡት 70 ሊቃናት መካከል አንዱ እርሱ ነበር። ስለዚህ የእሱ የሚተረጉመው መጽሐፍ የኢሳይያስ መጽሐፍን ስለነበር ያን ሲተረጉም ሳለ ምዕራፍ 8 ቁጥር 14 ላይ ድንግል በድንግልናዋ ጸንሳ በድንግልናዋ ትወልዳለች የሚለው ጋራ ሲደርስ ይሄንን በእንዲህ አይነት በቀጥታ በተረጉም የሚተረጎምለት የአሕዛብ ንጉሥ ነውና እንዴት ሆኖ ነው ድንግል ሴት የምትጸንሰውና የምትወልደው? እነዚህ የእውቀት መጽሐፍት የምትሏቸው እንዲህ አይነትን ነገር የያዙ ናቸው፣ ሐሰት ነው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢያስቆርጠኝ፣ ስለዚህ ጠየም አድርጌ ልጻፈው ብሎ ወጣት ሴት ጸንሳ እንደምትወልድ አድርጎ ገለጸ። ይህ እንግዲህ ታላቁን ምስጢር ሳያውቀው እየደበቀ ነው። የዚያን ጊዜ እንግዲህ መንፈስ ቅዱስ በእርሱ ላይ እንቅልፍ መጥቶ ከእንቅልፉ ሲነሳ ቢመለከተው እሱ ያስቀመጠው ቀርቶ በፊት የነበረው ድንግል የሚለው ተቀምጧል። ይህንን በተደጋጋሚ ያደረገ፣ በተደጋጋሚ ያንኑ ቃል እየመለሰበት መጨረሻ ላይ ግን ተው እንዳትነካ የሚል ማስጠንቀቂያ ተሰጠው። ይህን የተጠራጠርክበትን ሳታይ አትሞትም የሚል ቃል ነው እንግዲህ ከጌታ የመጣለት። የተጠራጠርከውን ሳታይ አትሞትም። እንግዲህ በዚያን ጊዜ የ70 ዓመትም አረጋዊ ይሁን ከዛም በታች ይሁን 284 ቅድመ ልደተ ክርስቶስ ስለሆነ ከ300 ዓመት በላይ እንደኖረ ነው ይህንን እንግዲህ መገመት የምንችለው። ስለዚህ በጣም አርጅቶ ሳለ ነው እንዳይሞት ሳታይ አትሞትም ተብሏልና ጊዜው ሲደርስ ያው የተጠራጠርክበትን ድንግል በድንግልና ጸንሳ በድንግልና የወለደችውን መሲሁን ይዛ ወደ ቤተ መቅደስ ታገኛታለህ፣ ሂድ ብሎ መንፈስ ቅዱስ ቀስቅሶት ያን ጊዜ ሄዶ ጌታን ከመቤታችን ተቀብሎ ታቅፎ የተናገረው ኃይለ ቃል ነው። ይህን እንግዲህ እንዲህ አሙልታ ሙሉ አድርጋ የረቀቀውን አግዝፋ ቤተ ክርስቲያን የምትተርከው ትውፊትን፣ ታሪክን ይህን መሰረት አድርጋ ነው። እነዚህ የሌሏቸው ግን ድፍን እንደሆነባቸው ነው የሚኖሩት። ስለዚህ የቤተ ክርስቲያን ትምህርተ ሃይማኖት መሰረት የሚያደርግባቸው ቅዱሳት መጻሕፍትን፣ ትውፊትንና የቤተ ክርስቲያን ታሪክን ነው ብለን ከዚህ ድረስ የተነጋገርነው ለዚህ ነው። ምክንያቱም ወደፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረተ እምነት ስለሆኑት በምንነጋገርበት ጊዜ እነዚህን ሁሉ ማስረጃ እያደረግን እናቀርባለን። አስቀድመን ምንጮች ስለሆኑት ትክክለኛነት ማስቀደማችንና መነጋገራችን ይህ ግንዛቤ እንዲኖራችሁ ለማድረግ ነው። አምላከ ቅዱሳን እግዚአብሔር የተማርነውን በልቦናችን ያሳድርልን። በሚቀጥለው ጊዜ መሰረታዊ የሆነውን የቤተ ክርስቲያኒቱን ትምህርተ ሃይማኖት አንድ በአንድ የምንመለከት ይሆናል። ይቆያል።